የሐዋላ ምንዛሬ ዛሬም ጨመረ እየተባለ ነው። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? በፍቅር እጃችሁ like፣ በየዋህ ልባችሁ subscribe በማድረግ ቻናላችንን ተቀላቀሉ። ከትናንቱ ዛሬም ጥቁር ገበያ እየጨመረ ሄዷል። ነገሩ ምንድን ነው? ጭማሬው ወደ ላይ እያሻቀበ በመሆኑ ደግሞ ብዙ ሰዎች ግራ እየተጋቡ ይገኛሉ። እስኪ የትናንቱንና የዛሬውን እያነጻጸርኩኝ የጥቁር ገበያውን ላሳያችሁ። Like፣ subscribe ማድረጋችሁን በጭራሽ እንዳትረሱ። አንደኛ፣ የአሜሪካ ዶላር። የአሜሪካ ዶላር ትናንት 146 ብር ከ06 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 147 ብር ከ13 ሳንቲም እየተባለ ነው። ሁለተኛ፣ ዩሮ። አንዱ ዩሮ በትናንትናው ዕለት 150 ብር ከ60 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 151 ብር ከ78 ሳንቲም እየተባለ ነው። ሶስተኛ፣ የስዊስ ፍራንክ። አንዱ የስዊስ ፍራንክ በትናንትናው ዕለት 160 ብር ከ03 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 161 ብር ከ39 ሳንቲም እየተባለ ነው። አራተኛ፣ የካናዳ ዶላር። የካናዳ ዶላር በትናንትናው ዕለት 101 ብር ከ66 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 102 ብር ከ33 ሳንቲም እየተባለ ነው። አምስተኛ፣ የአውስትራሊያ ዶላር። አንዱ የአውስትራሊያ ዶላር በትናንትናው ዕለት 90 ብር ከ77 ሳንቲም ሲሸጥ የነበረ መሆኑን ያሳወቅኳችሁ ሲሆን ዛሬ ደግሞ 91 ብር ከ25 ሳንቲም እየተባለ ነው። ስድስተኛ፣ የቻይና ዩሃን። አንዱ የቻይና ዩሃን በትናንትናው ዕለት 19 ብር ከ89 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 20 ብር ከ05 ሳንቲም እየተባለ ነው። 1 ብር ጨምሯል። ሰባተኛ፣ የእንግሊዝ ፓውንድ። አንዱ የእንግሊዝ ፓውንድ በትናንትናው ዕለት 181 ብር ከ78 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 181 ብር ከ46 ሳንቲም እየተባለ ነው። ስምንተኛ፣ ክሮና። አንዱ ክሮና በትናንትናው ዕለት 13 ብር ከ06 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 13 ብር ከ15 ሳንቲም እየተባለ ነው። ዘጠነኛ፣ የኩዌት ዲናር። አንዱ የኩዌት ዲናር በትናንትናው ዕለት 172 ብር ከ69 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ የ4 ብር ጭማሪ አሳይቶ 476 ብር ከ34 ሳንቲም እየተባለ ነው። አስረኛ፣ የዩኤኢ ድርሃም። አንዱ የዩኤኢ ድርሃም 32 ብር ከነበረበት 39 ብር ትናንት የገባ ሲሆን ዛሬ ደግሞ 40 ብር ከ03 ሳንቲም እየተባለ ነው። ጭማሪ አሳይቷል። 11ኛ፣ የሳውዲ ሪያል። አንዱ የሳውዲ ሪያል በትናንትናው ዕለት 38 ብር ከ81 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 39 ብር ከ15 ሳንቲም እየተባለ ነው። ከባድ ለውጥ። 13ኛ፣ የኦማኒ ሪያል። አንዱ የኦማኒ ሪያል በትናንትናው ዕለት 378 ብር ከ54 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 381 ብር ከ35 ሳንቲም እየተባለ ነው። 14ተኛ፣ የጆርዳን ዲናር። አንዱ የጆርዳን ዲናር በትናንትናው ዕለት 205 ብር ከ22 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ የአንድ ብር ጭማሪ አሳይቶ 206 ብር ከ98 ሳንቲም እየተባለ ነው። 15ኛ፣ የጆርዳን ዲናር። አንዱ የጆርዳን ዲናር በትናንትናው ዕለት 385 ብር ከ84 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 390 ብር ከ00 ሳንቲም እየተባለ ነው። 15ኛ፣ የቱርክ ሊራ። አንዱ የቱርክ ሊራ በትናንትናው ዕለት 4 ብር ከ11 ሳንቲም ሲሸጥ የነበረ ሲሆን ዛሬ ደግሞ 4 ብር ከ15 ሳንቲም እየተባለ ነው። ዳይ